እንትን ሰርተውልኝ ማለት እኔ አሁን ላይ ሆኜ ያንን ፕሮግራም ሳስበው አሁን ላይ ማየት አልፈልግም ያንን ፕሮግራም፣ ምክንያቱም እኔን በጣም እያሳቀቀኝ ያለ ፕሮግራም ነው አሁን ላይ ነው የምልህ። ምክንያቱም ያኔ
ቅድሚያ ነው አይደለ? ወደ ሻኩራ ስቱዲዮ ካሙዙ ካሳ ጋር ሄደሽ ነበር። እንዴት ነበረ ሙዚቃ ልምምድ ቀድመሽ ጀምረሻል? በዚህ አጋጣሚ ግጥም ዜማም ሊሰጥሽ ፈቃደኛ ሆኗል። እንኳን ደስ ያለሽ።
አመሰግናለሁ። በጣም ደስ
እና የሙዚቃው ምን ሆነብኝ መሰለክ፣ record ምናምን ተደርጌ ሙዚቃውንም አጥንቼው ነበረ እና የሆነ ሰዓት ላይ ትንሽ ካሙዙ ስራ በዝቶበት ነው መሰለኝ ያው ትንሽም busy ሆኖ ነበረ። እንደገና ስንሄድም ደግሞ ያው የለም ነበረ የምንባለው። ስልክ ምናምን ስንደውልለት ያው text ም ስናረግለት አይመልስም፣ ስልክም አያነሳም ነበረ። ከዛ በቃ የለም መባል ሲጀምር ስልክም ሳያነሳ ሲቀር ምንም እንደዚህ እየሆነ ሲቀጥል በቃ ደከመን ገብቷል።
ኢቢኤስ ላይ የቀረበችው ዘፋኝና አሳዛኝ መጨረሻዋ። ኢቢኤስ ላይ በተሰራ ትንሽ ስህተት ብዙ ኪሳራ የደረሰባት አሳዛኝ እናት ስሟ በእምነት ይባላል። ተወልዳ ያደገችው አዲስ አበባ ኮልፌ ቀራኒዮ ነው። ብዙዎች ባላት ውብ ድምፅና በሚያምሩ ዜማዎቿ ያውቋታል። በአንድ ወቅት የኢቢኤስ ጋዜጠኞች በመንገድ ላይ ያገኙትን ሰው ሙዚቃ እያዘፈኑ ሳለ ይህች ድምፀ መረዋ ሴት እኔም እድሉ ይድረሰኝ ልሞክር በማለት ወደ ጋዜጠኞቹ ጠጋ ትላለች። ታዲያ በዚህ ሰዓት ጋዜጠኞቹ እንደ እድል ሆነና ስራቸውን ጨርሰው በንዴት ዘፋኝ ይጥፋ እያሉ ካሜራቸውንና እቃቸውን በመሰብሰብ ወደ ቦርሳቸው እየጨመሩ ነበር። በእምነት ይህ እድል ከሚያመልጠኝ በማለት በድፍረት አንዱን ጋዜጠኛ አዘፍነኝና ብር ስጠኝ ትለዋለች። ጋዜጠኛው መዝፈን ትችያለሽ፣ እስካሁን ዘፋኝ አላገኘንም ብሎ ይጠይቃታል። በእምነትም ፈራ ተባ እያለች እኔ እንጃ እባክህን ሞክረኝ ተቸግሬያለሁ ብላ ታለቅስበታለች። ጋዜጠኛውም ልቡ ተነክቶ እሺ በቃ ካሜራውን አቁሙት መቅረጽ እንጀምር የሚል ትዕዛዝ ለባልደረቦቹ ያስተላልፋል። ካሜራው ተስተካከለ። በእምነትም መድረኩ ተሰጥቷት በይ ዝፈኚ እንይሽ ተባለች። ታዲያ በዚህን ጊዜ በእምነት እስካሁን ለማንም ድብቅ የሆነውን ያማረ ድምጿን በመጠቀም ስታንጎራጉር ከጋዜጠኞችም አልፋ በአካባቢው የሚያልፈውን ሰው ጆሮ ጠልፋ ለመጣል ቻለች። መጀመሪያ የለመነችው ጋዜጠኛ በተራው ለማኝ ሆኖ በድጋሚ እንድትዘፍን ጠየቃት። ዘፈነች። ጋዜጠኛውና ባልደረቦቹም የሰሙትን ባለማመን እንዴት አንዲት ተራ መንገደኛ ለዛውም የጎዳና ተዳዳሪ እንዴት በዚህ መልኩ ዘፋኝ ልትሆን ቻለች በማለት በደስታ የ200 ብር ሽልማቱን እጥፍ በማድረግ 400 ብር ለበእምነት በእጇ አስታቅፏት። በእምነት ቀኑን ሙሉ ስትሰራ ማታገኘውን ብር በቀላሉ በድምጿ በማግኘቷ በደስታ እየከነፈች ወደምታድርበት ጎዳና ተመለሰች። ታዲያ በሚያስገርም መልኩ በእምነት ሀገር ሰላም ብላ ሁሉንም ረስታ በሸራ ቤቷ አምሽታ ስታነጋ በነገው ዕለት ሀገር ጉድ ብሎ ማነች? የትኛዋ የቀድሞ ዘፋኝ ነች? ሁኔታዋን አጣሩልኝ የሚሉ ድምጾች ሙሉ ኢትዮጵያን አዳረሱ። በእምነት ለልጆቿ የሚበላ ለመፈላለግ እንደተለመደው ወጣ ብላ ስትለምን በአጠገቧ የሚያልፉ ሰዎች ሁሉ በአግራሞት እሷን ማየታቸው ግራ አጋባት። ከትንሽ ሰዓታትም በኋላ ከጓደኛዋ በኩል በትላንቱ ዘፈኗ ሀገር በሙሉ እንዳወቃት ተነገራት። የሚያልፈው ሰው ሁሉ እሷ ላይ በማተኮር እንኳን ደስ አለሽ፣ ድምፅሽ ማርኮናል በማለት የሚችሉትን ረዷት። ታዲያ በእምነት ይሄ መታወቅ እንግዳ ሆኖባት ይባሱኑ በህፍረት መደበቅ ስትጀምር የኢቢኤስ ጋዜጠኞች ከህዝቡ ዘንድ ድጋሚ እድል እንዲሰጧት ከፍተኛ ጫና በዛባቸው። በመጨረሻም በእምነት ጋር በአካል በመሄድ አስውበው ሞሻሽረው ከልጆቿ ጋር ወደ ስቱዲዮ አምጥተው በካሜራ ቀርጸው በአዲስ ምዕራፍ ፕሮግራማቸው ላይ ለእይታ አቀረቧት። ፕሮግራሙ በአንዴ ተወዶ በሚሊዮኖች ለመታየት በቃ። ታዲያ በዚህ ጊዜ የኢቢኤስ ጋዜጠኞች በችኮላ ይሁን ባለማገናዘብ ከባድ ጥፋት ሰርተው በእምነትን ድጋሚ ማታገኘውን እድል አሳጧት። በፕሮግራሙ ላይ በደንብ ሳያጣሩ በእምነትን ለመርዳት በዚህ የባንክ አካውንት አስገቡ ብለው የለጠፉት ቁጥር ምንም እንኳ የበእምነት ቢሆንም ነገር ግን ስሙ ፋጡማ ኢብራሂም በማለቱ ብዙዎች በእምነትን ለመርዳት አስበው በስም ችግር መርዳታቸውን አቆሙ።
ብዙዎች የኢቢኤስ ስቱዲዮ ስልክ ቁጥር ላይ በመደወል በእምነትን ብቻ ነው መርዳት ምንፈልገው፣ አታጭበርብሩን ሲሉ ተማጸኑ። ነገር ግን ጋዜጠኞቹ ስራ በዝቶባቸው ይሁን ባልታወቀ ሁኔታ ጉዳዩን ችላ በማለት በእምነት በስም ችግር ምክንያት 17 ሺህ ብር ብቻ በአካውንቷ ገባላት። በኋላ ላይ እራሷ በሰጠችው ገለጻ ላይ ቤተሰቦቿ ያወጡላትና የቀበሌ መታወቂያዋ ስም ፋጡማ ኢብራሂም እንደሚልና ነገር ግን ሃይማኖቷን ከቀየረች በኋላ ስሟ በእምነት እንደሆነ አስረግጣ ተናግራለች። ታዲያ አሁንም እድሏ ሆነና ካሙዙ ካሳ ዘፈንሽን ታዲያ አሁንም እድሏ ሆነና ካሙዙ ካሳ ዘፈንሽን እኔ በሙሉ ወጪ በነፃ እሰራልሻለሁ ብሎ ቃል ቢገባላትም ነገር ግን አቀናባሪው የጊዜውን ሞቅታን ወደ ራሱ በመከርበት የእሷን ዝናን ለመቀማት በማሰቡ እሰራልሻለሁ ብሎ ቃል ገብቶ እያለ የህዝቡ ትኩረት ከእሷ ሲሸሽ ስልኩን ዘግቶ ተሰወረባት። ስቱዲዮ ስትመጣ የለም እያስባለ ከደጅ አስባረራት። እሷም ሲብስባት ነገሩ ገብቷት ዘፈኑን እርግፍ አድርጋ ተወችው። ከዚህም በኋላ ህይወቷ በድጋሚ ተመሰቃቅሎ ወደ አስፈሪው ጎዳና ተመልሳ ወጣች። እሷ እንደተናገረችው ከሆነ ኢቢኤሶች የዓመት የቤት ኪራይ በመቻል የልብስ ማጠቢያ ማሽን እንደገዙላት የገለጸች ሲሆን ነገር ግን የስሟ ስህተት ብዙ እንዳስከፈላትና የካሙዙ ቃል ማጠፍ ደግሞ ልቧን እንደሰበረው በሐዘን ለአንድ ጋዜጠኛ አሳውቃለች። ብዙዎች ኢቢኤሶች ምንም እንኳ የስም ስህተት መስራታቸው ቢያናድድም ነገር ግን የአቅማቸውን በመስራት በእምነትን ለመታደግ የበኩላቸውን አስተዋጽኦ በማድረጋቸው ሊደነቁ ይገባል ያሉ ሲሆን ነገር ግን አቀናባሪው በሰራው የቃል ማጠፍ ቅር እንደተሰኙ አምርረው ገልጸዋል። እሺ ተመልካቾቼ፣ ስለ ዘፋኟ አሳዛኝ ክስተት ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡ። የዛሬው ቪዲዮ በዚህ ይቋጫል። በቀጣይ ሊሰራላችሁ የምትፈልጉትን ጉዳይ በነጻነት መግለጽ ትችላላችሁ። ሀሳባችሁ በክብር ይስተናገዳል። ቪዲዮውን like፣ share እና subscribe በማድረግ የቻናሉ የምንጊዜ ምርጡና ታማኝ ቤተሰብ ይሁኑ። እኛን ስለመረጡ ከልብ እናመሰግናለን።